በመጪው እሁድ የምናከብረው የታላቁ የአድዋ ድል በመላው ጥቁር ሕዝቦች ዘንድ ትልቅ ትርጉም የሚሰጠው ነው።
ይኸው ከያዝነው የጥቁሮች ታሪክ ወር ጋር የተገጣጠመው የድል በዓሉ ዘንድሮ አድዋ የጥቁር ሕዝቦች ድል ነው በሚል መርህ ይከበራል።
በአድዋ ድል አንድምታና አከባበሩ እንዲሁም ደግሞ የጥቁር ታሪክ ወር ላይ ግርማ የከበደ ተከታዩን ዘገባ አሰናድቷል። የሚያቀርበው ደግሞ አቤል አበበ ነው።
በቅርቡ አስተናግደን የሸኘነው የአፍሪካ ህብረት ጉባኤ ገና በአፍሪካ አንድነት ድርጅትነት በሁለት እግሩ እንዲቋቋም ሲደረግ በአካሄዱ ላይ አፍሪካውያን መሪዎች በሁለትና ሶስት ቡድኖች ተለይተው ይሻኮቱ እንደነበር በታሪክ ተመዝግቧል። በዚህ ወቅትና እዚህ አዲስ አበባ የአፍሪካ አንድነት ድርጅት ሲቋቋም የኢትዮጵያው መሪ ንጉሥ ኃይለ ሥላሴ የክብር ሊቀመንበርነት ነበራቸው በጉባኤው። የንጉሱ ተደማጭነትም ከየትኛውም የወቅቱ የአፍሪካ መሪ እንደማይወዳደር የነበሩ የአይን ምስክሮች ይናገራሉ። እናም በወቅቱ ንጉሱም ሆነ ኢትዮጵያ ለዚህ ክብር የበቁት በቀዳማዊ ኃይለሥላሴና በሹማምንቶቻቸው ድንቅ የዲፕሎማሲ ጥረትና ልፋት ብቻ አይደለም። አገሪቱ ኢትዮጵያ ከሰለጠነው የነጮች ዓለም ውጪ ብቸኛዋ በውጭ ኃይል ያልተገዛች፣ ሕዝቦቿም ተደጋግሞ እንደሚባለው ለጥቁር ሕዝቦች ብቻ ሳይሆን በቅኝ ግዛት ለተያዙ የዓለም ሀገራት ሁሉ አርአያ የሆነችና በሌሎች ሕዝቦች ሁሉ በልዩነት የምትታይ ስለነበረች መሆኑንም መገንዘብ ያስፈልጋል። በዚህ ውስጥ ደግሞ አሁን ሰሞኑን የምናከብረውና አከባበሩንም አድዋ የጥቁር ሕዝቦች ድል ነው ስንል የጠራነው የአድዋ ጦርነት ድል ቁልፉን ቦታ ይዛል። እንደውም በቅርቡ እዚህ መዲናችን በህብረቱ ጉባኤ ላይ ንግግር ያደረጉት የካሪቢያንና የደሴት አገር ባርቤዶስ ጠቅላይ ሚኒስትር ሚያ ሞትሊ ያደረጉት ስሜት ቀስቃሽ ንግግር የጉባኤውን ታዳሚዎች ከማስደመሙ በላይ ለእኛም የሚያስተምረው ታላቅ ቁም ነገር ነበረው።
Here, clothed in the spirit of the battles of Adwa, conscious
እዚህ ፊታችሁ የቆምኩት የአድዋ ድል የፓን አፍሪካኒዝም ምስረታ ጥንስስ መሆኑንና የቅኝ ገዢነት ቀንበር የተወገደበት ታሪካዊ ድል መሆኑን በመገንዘብ ነው። አድዋ የጥቁሮች የነጻነት መሰረት ነው። ይሁንና ይህ የዛሬ ልማትና ጉልበት አይሆንም። ነገር ግን አድዋ የመጀመሪያውን የፖለቲካ ነጻነት አጎናጽፎናል።
Prevail over evil and light over darkness.
በነጻነት ትግልና በፖለቲካ ስብዕናቸው ተለይተው የሚታወቁት የቀድሞው የደቡብ አፍሪካ መሪ ታቦ ምቤኪም አድዋ ከኢትዮጵያም በላይ ከአፍሪካም በላይ የዓለም የጥቁር ሕዝቦችና በአጠቃላይ በባሪያ ፍንገላና በጭቆና የተረገጡ ሕዝቦች የድል በዓል መሆን አለበት በማለት የሚያቀነቅኑ ናቸው።
To see what these emperors and feudal leaders, royal people did.
እነዚህ ነገስታት፣ እነዚህ የፊውዳልና ልዑላን ቤተሰቦች የሰሩትን ካያችሁ በነጻነት ጉዳይ ላይ የኢትዮጵያውያንን አንድነትና አብሮነት ለመጠበቅ የነቁ እንደነበር ትገነዘባላችሁ። ምኒልክ ከጣሊያኖች ጋር በሚነጋገሩ ጊዜ እኮ ጣሊያኖች የኤርትራን ክፍል ይዘው ነበር። ስለዚህ ለጓደኝነት የምትመርጧቸው አይነት አልነበሩም። ምክንያቱም ሀሳባቸው ኢትዮጵያን መቆጣጠር ነበር። ይህ ደግሞ ነጻነታችንን የሚያሳጣ ነበር።
It's part of Eritrea. And these are not people with whom to form a friendship. Yeah. Because what they're after is taking over Ethiopia. We lose our independence.
እዚህ ጋር እነዚህን መሪዎች አነሳን እንጂ በዘመነ ቅኝ ግዛትና በድህረ ቅኝ ግዛት ይህንን የአድዋ ድል ጉዳይ የሚያቀነቅኑ መሰል መሪዎችን ከሴኔጋሉ ሴዳር ሴንጎር እስከ አልጄሪያው ቤልቤላ፣ ከያኔዋ ግብፅ ናስር እስከ ጋናው ንኩርማ በዚህ ረገድ ተጠቃሽ ናቸው። አሁን ያጠናቀቅነውን የፈረንጆቹን February ወር እንደ አሜሪካ ባሉ አገራት Black History Month ይሉታል፣ የጥቁሮች ወር እንደማለት። ይሄ የአፍሪካውያን ወር እንደው ዝም ብሎ ከአድዋ ጦርነትና ድል ጋር የተቆራኘ ነው ለማለት ቢከብድም ወሩ እንደ ኢትዮጵያ ያሉ ጥቁር ሕዝቦች ትኩረት ሊሰጡት የሚገባው ነው። Black History Month ን አሜሪካ በተሻለ ስታከብረው እንደ እንግሊዝ፣ አየርላንድ እና ኔዘርላንድ እንደ ሁኔታው ይከተሏታል። በአሜሪካ ወሩ ጥቁሮች ለአሜሪካ እድገት ያደረጉት አስተዋጽኦ የሚዘከርበት ነው ቢባልም እርግጥም ጥቁሮች ለዚያች ሀገር ካፈሰሱት ላብና ከከፈሉት ደም አንጻር ተገቢ ትኩረት እንዳልተሰጠው በተደጋጋሚ የሚሰማ ነው። አነጋጋሪውንና የውቅያኖስና የዱር እንስሳትን ማሰቢያ ቀንን ሁሉ አስታውሶ ገጹን በማስታወሻነት የሚቀይረው ግዙፉ ጎግል የመረጃ መፈለጊያ እንኳን የጥቁሮች ታሪክ ወርን በቅርቡ ከማስታወሻ ቀን መቁጠሪያው እንደሰረዘው ሰምተናል። ምክንያቱ ደግሞ ይሄ የጥቁሮች ቀን በተለያዩ ሀገሮች በተለያየ ቀን ይከበራል የሚል ሰበብ ብቻ ነው። በተረፈ ወደኛውና የመላው የጥቁር ሕዝቦች ታሪክ ሰንደቅ ወደሆነው አድዋ ጦርነት ድሉና አከባበሩ ስንመለስ ከመንግስታዊ አካላት ንግግርና ውሳኔ በላይ እንደ ቀድሞ መንግስታት ሁሉ ከአንዳች ብሔራዊ መግባባት የደረስን አንመስልም። ቀደም ባሉ መንግስታት አንዱ ሄዶ በሌላው ሲተካ በስልጣን ላይ ያለው መንግስት ስለ አድዋ ድል ወይንም ጦርነቱን በመሩት አጼ ምኒልክ ላይ ባለው የፖለቲካ ፍላጎት አስተሳሰብ ተመጥኖና ተሰፍሮ ነው ሲከበር የኖረው። አሁን ደግሞ በህዝብ እንደራሴዎች ምክር ቤት ጭምር አዋጅ ታውጆለት መከበር ቢጀምርም ባለፈው ዓመት እንደታዘብነው በዓሉ እንደ ጥንት ጠዋቱ ምልዓተ ሕዝብ የተሳተፈበት ሳይሆን የመንግስት ሹማምንትና የተመረጡ የህዝብ አደረጃጀቶች የታደሙበት ሆኖ አልፏል። ከሁሉ በላይ ዛሬም በዓሉ የማን ነው በሚለው ላይ በመንደርና በሰፈር ተቧድነን ንትርኩን ቀጥለናል። እዚህ መዲናችን ጠብር ግፍ ብለን ያስተናገድናቸው ወንድምና እህት አፍሪካውያን፣ ሌሎችም ህዝቦች ጭምር አድዋን የዓለም ድልና ቅርስ ነው እያሉን ይህን ታላቅ ታሪካዊ ድል ወደ መንደርና ሰፈር ማውረዱ አግባብ እንዳልሆነም ከወዲሁ በግልጽ ልንነጋገርበት የሚገባ ነው።